ጀምሩ።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምንስ ቆያችሁ?
እግዚአብሔር ይመስገን።
አዎ፣ እንግዲህ እዚህ የምታዩት ሊቃውንት በሙሉ እንግዲህ ጉባኤው እንደምታዩት ጉባኤው ሰፊ ጉባኤ ነው። በአራት ማዕዘን የመጣ ጉባኤ ነው። ከየብዙ ሀገር ነው የመጣ። ይሄ ያለው ተማሪ በሙሉ በብዙ ሀገር ነው የመጣ። ግን እዚህ መጥቶ ግን ምን ብሎ ነው የመጣ? ገና ከዛ ሲመጣ ትምህርት ፈልጎ ነው የመጣ። ከየሀገሩ የሀብታም ልጅም አለ፣ የብዙ የድሃም ልጅ ሊኖር ይችላል። ግን አብዛኛው ብዙ አሁን አራሴ ጀምሮ ስገልጠው ከሌላ ጉባኤ ቤትም ነበርኩኝ። በጣም እየከፋኝ ነው የነበረ። ከሌላ ነበርኩበት ደግሞ ወደዚህ ተዛውሬ የመጣሁበት ምክንያት በጣም ብዙ ችግር ነበረ። እንዲያውም ከዚህ አሁን ካለንበት አንዳንድ የተባረኩ በውጭ ዓለም ያሉም በውስጥ ዓለም ያሉም አንዳንድ ምዕመናኖች እየረዱን ከዚህ ይሻላል፣ ትንሽ ይሻላል ከዚህ እንጂ ከዛ ከሌላ በዚህ በገጠር ነው የነበርኩ። በደባርቅ የሚባል ቦታ ነው የነበርኩኝ። በጣም በጣም ራብ አለ። ራው እንዲያው ይገርማቸዋል። በጣም ራብ ነው። ልብስ ደግሞ የለም። አገሩ ደግሞ ብርድ ነው። አንዲት እንደስቻለች ፎጣ ለብሶ ማደር አይቻልም። በጣም በጣም ብዙ ችግር አለ እና በችግር የተነሳ ወደዚህ መጣነ። ከዚህ ደግሞ አሁን አመት እያሳለፍን ነው። ብዙዎች ሊቃውንቶችም ሊወጡ ትንሽ የቀራቸው አሉ። ግን እነሱ ደግሞ አሁን ስሰማቸው እኔ አንዳንድ ጊዜ ሲያወሩ በጣም እያማረሩ ነው። ምን ነው የሚያማርሩበት? እንጀራ የምንበላው የለን፣ ምንም ነገር የለን፣ ምኝታ የለን። ያለንበት ቦታ ትኋን የበዛው ቡጀሌ የሚባል አለ። ሌላ ማንም አያውቀው። ቡጀሌ በጣም እግር ቢፈረፍር ነው። ጫማ የላቸው፣ ሁሉም ነገር ይሄ በጣም ብዙ እየከፋቸው ነው ያለ እና ይህን ጥሪ እናስተላልፋለን።
አብዮት ያሰማል።